ቋቁቻ በሕክምናው tinea versicolor ይባላል። ይህም የ Malassezia ከመጠን በላይ በማደግ የሚመጣ የተለመደ የፈንገስ የቆዳ በሽታ ሲሆን በተፈጥሮ በሰው ቆዳ ላይ የሚገኝ ፈንገስ ነው። በአንዳንድ ሁኔታዎች ይህ ፈንገስ የበለጠ ንቁ በመሆን የቆዳ ቀለምን ይቀይራል። ይህም ከአካባቢ ቆዳ ቀለም የተለየ ነጣ ያለ ወይም ጠቆር ያለ በመሆን ይለያያሉ። ይህ ሁኔታ በተለይም በሞቃታማና እርጥበታማ የአየር ጠባይ ባለበት ጊዜ ላይ የተለመደ ነው። እናም በተለምዶ ምንም ጉዳት ባይኖረውም ለብዙ ሰዎች የቆዳ ገጽታ ላይ ስጋቶችን ሊያስከትል ይችላል። ስለዚህ በዛሬው ትምህርታችን ስለ ቋቁቻ በሽታ መንስኤ እንዲሁም ልናደርጋቸው የሚገቡ መፍትሄዎችን በስፋት የምናይ ይሆናል። በጥሞና ካዳመጣችሁን ያለምንም ስጋትና የጎንዮሽ ጉዳት ቋቁቻን እንዴት በቀላሉ መከላከል እንደምትችሉ የሚረዳችሁን ጠቃሚ መረጃዎች ታገኛላችሁ። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ደግሞ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህንን ትምህርት ብዙ ሰው ጋር እንዲደርስና እንዲጠቀሙበት ያደርገዋል። በመጨረሻም የቆዳ ሕክምና ባለሙያ ጋር መቼ ሄደው መታየት እንዳለባችሁ የምነግራችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች ውስጥ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በምለቃቸውም የጤና ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። የቋቁቻ መንስኤዎች። በርካታ ምክንያቶች ለቋቁቻ እድገት አስተዋጽኦ ያደርጋሉ። በዋነኛነት የፈንገስ እድገት የሚደግፉ ሁኔታዎች የሚባሉት አንደኛ፣ እርጥበትና የሙቀት መጠን። ይህ ፈንገስ በሞቃታማና እርጥበት አካባቢዎች የሚበቅል ሲሆን በተለይም በሐሩር ክልልና በሐሩር አካባቢ ባሉ የአየር ጠባይ አካባቢዎች ቋቁቻ የተለመደ ያደርገዋል። ሁለተኛ፣ ከመጠን በላይ ላብ። ከመጠን ያለፈ ላብ ማላሴዚያ የሚያብብበትን እርጥብ አካባቢ ይፈጥራል። ቀለል ያለ ልብስ መልበስና ከላብ በኋላ ገላውን መታጠብ የዚህን አደጋ ይቀንሳል። ሶስተኛ፣ ቅባታማ ቆዳ። ማላሴዚያ የቆዳ ቅባቶችን ስለሚመገብ በተፈጥሮ ቅባታማ ቆዳ ያላቸው ሰዎች ብዙ ጊዜ ይህ በሽታ በተደጋጋሚ ሊያጋጥማቸው ይችላል። አራተኛ፣ የሆርሞን ለውጥ። በጉርምስና እድሜ ላይ የሚገኙ ወጣቶችና ጎልማሶች በሆርሞን ለውጥ ምክንያት ሊጀምራቸው ይችላል። ይህም በቆዳ ውስጥ የቅባት ማምረት ላይ ተጽዕኖ ያሳድራል። አምስተኛ፣ የተዳከመ የበሽታ መከላከል ስርዓት። እንደ ስኳር በሽታ፣ የሰውነት በሽታ የመከላከል ስርዓት መቀነስ ወይም የበሽታ መከላከያ መድኃኒቶችን የሚወስዱ ሰዎች የበለጠ ተጋላጭ ሊሆኑ ይችላሉ። የቋቁቻ ምልክቶች። የቋቁቻ ዋነኛ ምልክት ከአካባቢ ቆዳ የተለየ ቀለም ያላቸው ንጣፎችን መታየት ነው። እነዚህ ንጣፎች የሚከተሉት ሊሆኑ ይችላሉ። ነጣ ያለ ወይም ጠቆር ያለ። ከአካባቢ ቆዳ ነጣ ያለ ወይም ጠቆር ያለ ቀለም ሲኖራቸው ብዙ ጊዜ በጀርባ፣ ደረት፣ አንገትና በላይኛው ክንዶች ላይ ይወጣሉ። እንዲሁም መስፋት። ንጣፎቹ እየሰፉ እየሰፉ የመሄድ ባህሪ አላቸው። እንዲሁም ሲነኩ ትንሽ ቅርፊት ወይም ቅንጣት ሊኖራቸው ይችላል። ሌላው ቀላል ማሳከክ። የማሳከክ ስሜት ይለያያል፣ ነገር ግን ካለም ቀላል ነው የሚሆነው። ቀጣይነት ያለው ምንም ጉዳት ባይኖረውም ንጣፎቹ ሳይታከሙ ሊቆዩ ይችላሉ። እናም የፀሐይ ብርሃን ሲነካቸው የበለጠ በመጋለጥ የበለጠ ሊታዩ ይችላሉ። የቋቁቻ ምርመራ። ምርመራ በአጠቃላይ ቀጥታ የቆዳ ምርመራን የሚደረገው። የቆዳ ሕክምና ባለሙያ የሚከተሉትን ሊጠቀም ይችላል። Wood's lamp። ይህ የተለየ ብርሃንን በመጠቀም ችግሩን የሚለይ መሳሪያ ነው። የተጎዳውን ቆዳ በዚህ ልዩ ብርሃን ስር ቢጫ ወይም አረንጓዴ ሆኖ ሊታይ ይችላል። ሁለተኛው ማይክሮስኮፕ። ቆዳን በመፋቅ በአጉሊ መነጽር ሲታይ የፈንገስ ህዋሶችን ሊያሳዩ ይችላሉ። ይህም ምርመራውን ያረጋግጣል። ሌላው ለቋቁቻ ውጤታማ ህክምናዎችን ስናይ ቋቁቻ በተከታታይ የጸረ ፈንገስ ህክምናዎችን በመተግበር ውጤታማ በሆነ መንገድ ሊታከም ይችላል። ከአማራጮች ውስጥ አንደኛ የሚቀባ ጸረ ፈንገስ መድኃኒት፣ ያለ ሐኪም ማዘዣ የሚሸጡ ክሬሞች እና ሎሽኖች ለምሳሌ እንደ ketoconazole፣ miconazole ወይም clotrimazole። እነዚህ በቀጥታ በተጎዱ አካባቢዎች ይቀቡት። ብዙ ጊዜ በየቀኑ አንድ ወይም ሁለት ጊዜ ለብዙ ሳምንታት መቀባት ይኖርባቸዋል። ሁለተኛ ጸረ ፈንገስ ሻምፖዎች። ሻምፖዎችን እንደ selenium sulfide ወይም ketoconazole ያሉ ንጥረ ነገሮችን በተለይም እንደ ገላ መታጠቢያ መጠቀም ውጤታማ ይሆናል። ከመታጠቡ በፊት ከ5 እስከ 10 ደቂቃዎች ይጠብቁት። ሶስተኛ የሚዋጡ ጸረ ፈንገስ መድኃኒቶች። ለሰፊ ወይም ለቆዩ ጉዳዮች እንዲሁም በሚቀቡ ህክምናዎች መፍትሄ ላልተገኘላቸው እንደ fluconazole ወይም itraconazole ያሉ የሚዋጡ መድኃኒቶች ሊታዘዙ ይችላሉ። እነዚህ ውጤታማ ናቸው፣ ነገር ግን ሊከሰቱ ለሚችሉ የጎንዮሽ ጉዳቶች ክትትል ያስፈልጋቸዋል። አራተኛ የጥገና ህክምና። በተደጋጋሚ በሚደጋገሙበት ጊዜ አንዳንድ ሰዎች በተለይም በሞቃት ወይም እርጥበት አዘል ሁኔታዎች ውስጥ ጸረ ፈንገስ ክሬሞች ወይም ሻምፖዎችን በየጊዜው ይጠቀማሉ። የቋቁቻ ተደጋጋሚነትን ለመከላከል ቋቁቻ ምቹ በሆኑ ሁኔታዎች ውስጥ እንደገና ሊከሰቱ ስለሚችሉ ተደጋጋሚነታቸውን መከላከል አስፈላጊ ነው። ከመከላከያ መንገዶች ውስጥ አንደኛ መደበኛ የሆነ ንጽህና።
ከላብ በኋላ ገላውን መታጠብ፣ ትንሽ ማጽጃዎችን መጠቀምና ቆዳን ደረቅ እንዲሆን ማድረግ ይረዳል። ሁለተኛ፣ የቅባት ምርቶችን ማስወገድ። Comedogenic ያልሆኑ የቆዳ እንክብካቤ ምርቶችን መጠቀም የፈንገስ እድገትን የሚያሳድጋቸውን የቆዳ ቅባትን ይቀንሳል። ሶስተኛ፣ ስስ ልብሶችን መልበስ። ጥጥና ሌሎች አየር ሊያስገቡ የሚችሉ ጨርቆች በቆዳ ላይ ያለውን የእርጥበት መጠን ለመከላከል ይረዳሉ። አራተኛ፣ የፀሐይ መከላከያ። ቆዳን ከልክ በላይ ከፀሐይ መጋለጥ መከላከል በተጎዳውና ባልተጎዱ አካባቢዎች መካከል ያለውን ልዩነት ይከላከላል። ሕክምና የማላሴዚያ እድገትን ቢያቆምም የቆዳ ቀለምን ወደ መጀመሪያው መመለስ ጊዜ ሊወስድ ይችላል። የፈንገስ ሴሎች ከተወገዱ በኋላ የቆዳ ቀለም የሚያመነጩ ሴሎች melanocytes ን ወደ ተለመደው ተግባራቸው ለመመለስ ከብዙ ሳምንታት እስከ ወራት ሊፈጅ ይችላል። ቆዳን ከፀሐይ መጋለጥ መጠበቅና የፈውስ ሂደቱን በትዕግስት መታገስ ያስፈልጋል። የቆዳ ሕክምና ባለሙያ ጋር መቼ መሄድ አለብኝ ካሉ፣ ያለ ሐኪም ማዘዣ በሚሸጡ መድኃኒቶች ለሚደረግ ሕክምና ምላሽ የማይሰጡ ቋሚ ቀለም ያላቸው ንጣፎች ካስተዋሉ ወይም ህመሙ በተደጋጋሚ ይደጋገም ከሆነ የቆዳ ሕክምና ባለሙያ ማማከር ጥሩ ነው። አነሳሾችን በመረዳት፣ ውጤታማ ሕክምናዎችን በመጠቀምና የመከላከያ እርምጃዎችን በመከተል አብዛኛዎቹ ቋቁቻ ያለባቸው ሰዎች ምልክቶቻቸውን በተሳካ ሁኔታ መቆጣጠርና ሁኔታውን መቆጣጠር ይችላሉ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ስለ አይን ዙሪያ ጥቁረት መንስኤና መፍትሄው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።